ተፈትኜ ጉድ ሆንኩ። 90 ጥያቄ ከኮረጅኩ በኋላ መብራት ጠፋ። መልሱ ምንም አላስታውስም። አምስተኛ ፎቅ ላይ ነበርኩ። ዝለል ዝለል ነው ያለኝ።
እንቁራሪት ሚዲያ፣ ጤናማ ማህበረሰብ እንገነባለን።
ለፍቅረኛዬ አንቺን ካላገባሁ ሞታለሁ ስላት እሺ መቼ ነው ቀብሩ አለችኝ። የወንድ ልጅ ልብ ልክ እንደ parking ቦታ ነው። ምርጥ ቦታዎቹ ሁሌም ተይዘዋል። የድሮ ዘፈን ስሰማ የማላቀውን የፍቅር ታሪክ ሁሉ አስታውሳለሁ። አያቴ ገንዘብ ዛፍ ላይ አይበቅልም ትለኝ ነበር። እሺ ግን ባንክ ውስጥ ይበቅላል አልኳት። የእኛ አስተማሪዎች ግራ የሚገባኝ ነገር እነሱ አንድ ትምህርት እያስተማሩ በትክክል ማስታወስ ሳይችሉ እኛ 14 ትምህርት እየተማርን ሁሉንም ለማስታወስ የምንገደደው ነገር ነው። ፈተና ላይ የማላቀው ጥያቄ ሲመጣ ይህ ጥያቄ ከሚመለከተው አካል ጋር አልተገናኘም ብዬ እመልሳለሁ። ፈተና ወረቀቴ ላይ መልካም ፈተና የሚል ጽሑፍ ሳገኝ መምህሩ ራሱ መልሱን እንደማያውቀው ገባኝ። ግን ቆይ የመንግስት ሚዲያ ላይ ያለችው ኢትዮጵያና መሬት ላይ ያለችው ኢትዮጵያ ሌላ ናቸው እንዴ? ወይ እኔ ብቻ ነኝ ግራ የገባኝ? ኢትዮጵያ ትበለጽጋለች በምናብ ማለቴ ነው። ቆይ ግን መንግስትና እኛ የምንኖርባት ኢትዮጵያ የተለያዩ ናቸው እንዴ? አይ እኔ እኮ ኢትዮጵያ አስደናቂ የሆነ እድገት እያሳየች ነው ስሉ ሰምቼ ነው። ኢትዮጵያ ውስጥ ስራ ለመቀጠር ይቅርና ሰርግ ላይ ራሱ ከፊት ሄደህ ክትፎ እንዲደርስ ውስጥ ሰው ያስፈልግሃል። ጣናነሽ ግን የመኪናውን ሽርሽርና ዙረት ለምዳ ውሃ ላይ አልሄድም እንዳት። ብድር እያለበት ውፍረት የሚጨምር ሰው አበዳሪውን እንደ መናቅ ይቆጠራል። የኢትዮጵያ ብርና የሴቶች ጡት እስከ የት ድረስ ነው እንዲህ የሚወርዱት? እኛ እኮ የተቸገርነው ኢትዮጵያ ሳትበለጽግ የኑሮ ውድነቱ በልጽጉ አናታችን ላይ በመውጣቱ ነው። የኢትዮጵያ ባለስልጣናት ቆይስ ምን ብቅሙ ነው እንዲፍጥጥ ብለው የኑሮ ውድነቱ እጅግ በጣም ቀንሷል የሚሉት? ወይ እኛም እንቃም እንደ ሐሳብ ማለት ነው። እድሜህ እየሄደ ነውና ማግባት አለብህ ይሉኛል። ማግባቴ እድሜን ያስቆመዋል እንዴ? እወድሻለሁ ስልሽ ባልሰማ ላሽ ያልሽኝ ልጅ ሙቅ እየጠጣ ቲቪ የሚያይ ባል ይስጥሽ። ሰይጣን ግን ዋነኛ ስራው የድሮ ፍቅረኛችንን ቆንጆ ማድረግ ነው አይደል?
ሌባ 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 ሌባ! ያዙት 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 ያዙት! አንተ ቦቅበቃ ያዘው እንጂ ድረስበት እንዳያመልጥ። እኔው ጠፋ ወይ ልዝለል እንዴ?
ከባድ የመጠጥ ሱስ ነው ያዘኝ ዶክተር፣ እባክን ታደገኝ። ያልሄድኩበት የለም። ቦርጬ እኮ እሱ ያመጣው በሽታ ነው። Please ዶክተር እርዳኝ። በጣም በጣም ነው ደስ ያለኝ፣ ተገላገልኩ። ብታምንም ባታምንም አንድ ቀን ነው class የገባሁት። ደግሞ thanks for ChatGPT። እኔ ትኬት ለምቁረጥ ልጋፋ ስንጠራራ እሱ ለካስ ኪሴ ውስጥ ገብቷል። የፈጠነ ያዝኩትና 360 ዲግሪ ነው በጥፊ ያዞርኩት። ሌባ እኮ እኔ እጅ ውስጥ አይገባም። ረዳት አንተን እኮ ነው የማወራው። ዛሬም ክፉ አታናግረኝ። ሞላን እኮ ቶሎ ውጣ፣ ወይ አንደኛህን እንጨት ይዘህናና ሸቅሽቀን።
እንቁራሪት ሚዲያ፣ ጤናማ ማህበረሰብ እንገነባለን።